አላህ ያከበረው መልእክተኛ
ልጅ የመጨረሻ ልጅ ሆኖ ያኔ በጣም ቤተሰብ የሚቆጣው ምናምን ሰው አለ። ያኔ ሁላችንም አስተዳደግ ነው የሚወስነው።
ወዴት ነው?
ኧረ እኔ ምሽሽ ቪዲዮ እየሰራ ነው። አንቺ ጫጫታ።
ለባሪያ አትከልክሏቸው፣ የአላህ ባሪያ ናቸው፣ ነፃ አድርጓቸው። ወይም أن أدوا إلي እምነታችሁን ስጡኝ፣ እመኑ በኔ عباد الله የአላህ ባሮች ሆይ إني لكم እኔ ለእናንተ رسول أمين ታማኝ የአላህ መልእክተኛ ነኝ፣ አድርስ ያለኝን ሳልጨምር ሳልቀንስ የማደርስ። وألا تعلوا على الله አላህ ላይ አትኩሩ፣ አታምፁ። የአላህ ባሮች ላይም ራሳችሁን ከፍ ከፍ አታድርጉ። إني آتيكم እኔ አመጣላችኋለሁ፣ አሳያችኋለሁ بسلطان مبين መልእክተኛ መሆኔን የሚያሳይ ግልጽ ማስረጃ ተአምር አሳያችኋለሁ። ተአምሩን እዩ፣ እመኑ፣ ተከተሉ። وإني عذت እኔ ተጠብቄያለሁ፣ بربي وربكم በእኔም በእናንተም ጌታ በአላህ ተጠብቄያለሁኝ፣ أن ترجمون እንዳትወግሩኝ፣ እንዳትገድሉኝ፣ ብትዝቱም ብትፎክሩም አላህ ይጠብቀኛል ከእናንተ። وإن لم تؤمنوا لي በእኔ ነቢይነት ካላመናችሁ فاعتزلون ተውኝ፣ ራቁኝ፣ ለሌሎች መልእክቴን ላድርስበት እንቅፋት አትሁኑ አላቸው። ረዥም ጊዜ ታገለ፣ ሞከረ፣ ተአምሮችን አሳየ፣ እምቢ አሉ። ሙሳን አማኞችን ለመግደል ለማሰቃየት ሞከሩ። ይሄኔ ፈደዓ ረበሁ ሙሳ ጌታውን ለመነ። አነ ሃኡላኢ እነዚህ ቀውሙን ሙጅሪሙን ከሃዲ እምቢ ባይ አመፀኛ ህዝቦች ናቸው፣ የማያምኑ አቋማቸውን ማይቀይሩ ደረቆች ናቸው። ፍረድ ብሎ ሙሳ ጌታቸውን ለመኑ። አላህም እሺ አላቸው። ለቅጣት እርምጃው ቅድመ ዝግጅት እንዲያደርጉም ነገራቸው። ፈአስሪ ቢዒባዲ ለይላ ባሮቼን ይዘህ በማታ ሂድ ውጣ፣ ግብፅን ለቀህ። ኢነኩም አንተ ሙሳ እንደዚሁ ካንተ ጋር ያሉ አማኞች እናንተ ሙተበዑና ፊርዓውንና ግብረ አበሮቹ የሚከተሏችሁ ናቸው፣ ይከተሏችኋል። እንኳን ለቀቁልን ሀገሩን ብለው አርፈው ቁጭ አይሉ፣ ተከታትለው አሳደው ሊያጠፏችሁ ይፈልጋሉ። ሄደህ መውጫህ ጋር ስትደርስም ባህር ይገጥመሃል። ባህሩን አላህ ተባረከ ወተዓላ ለአንተ የብስ ደረቅ መንገድ ያደርግልሃል። ባህሩን መታ አድርገው አንተና ህዝቦች ተሻግራችሁ እንዳበቃችሁ ደግሞ በዚሁ ተከትሎ ሙሳ ፊርዓውን ደርሶ እንዳያጠቃኝ ብለህ ፈርተህ ባህሩን ወደ ነበረበት እንዲመለስ አታድርግ። ወትሩኪል ባሕራ ባህሩን ተወው፣ ረህወን ክፍት አድርገህ ተው፣ በነበረበት ተው። ለምን ከተባለ ኢነሁም አንተን የሚያሳዱ አምባገነን የሆኑ ፊርዓውንና ህዝቦቹ እነሱ ጁንዱም ሙግረቁን አንተ በሰላም በተሻገርከበት ባህር ውስጥ ገብተው ሰምጠው የሚጠፉ ህዝቦች ናቸው። ለአንተ መዳኛ ነው፣ ለእነሱ መጥፊያ ነው። ይሄም ሆነ ሙሳ ተሻገሩ። ፊርዓውንና ህዝቦቹ ሙሳን አሳደው በሄዱበት ጠፉ። ከም ተረኩ ፊርዓውንና ግብረአበሮቹ ስንትና ስንት ተዉ። ሚን ጀናቲን የአትክልት አይነቶችን የአትክልት ስፍራዎችን፣ ወዑዩኒን ወንዝና የኩሬ ውሃዎችን ትተው ከሀገራቸው ወጥተው እዛው ጠፍተው ቀሩ። ወዙሩዒን አዝመራዎችን የጥራጥሬ እርሻ ስፍራዎችን፣ ወመቃሚን ከሪም መልካም መቀመጫና መዝናኛዎችን ትተው ወጥተው ቀሩ። ወነዕመቲን ጸጋዎችን ድሎቶችን ካኑ ፊሃ ፋኪሂን ተደሳቾች ደስተኞች የነበሩበትን ጸጋ ድሎት ቅንጦት ጥለው ወጥተው ቀሩ። ከዛሊክ በተነገራችሁ መሰረት ጠፉ። ከዛሊክ እምቢ ባይን እንደዚህ ነው የምናጠፋው። ወአውረትናሃ ፊርዓውንና ግብረ አበሮቹ ትተውት ወጥተው የቀረውን ጸጋ አወረሰን ቀውመን አኸሪነ ለሌላ ህዝቦች። ሙሳና አማኞች ተመልሰው መጥተው የጸጋውን ሀገር የለማውን ሀገር ግብፅን ወረሱ። ፈማ በከት ዐለይሂም ፊርዓውንና ግብረአበሮቹ ላይ አላለቀሱላቸውም። አሰማኡ ወልአርዱ ሰማይም ይሁን ምድር ሲሞቱ ሲጠፉ አላለቀሱላቸው። ሙእሚኖች ሲሞቱ ሰማይ ምድር እንደሚያለቅሱት። ወማ ካኑ ሙንዘሪና የተውበት ዕድልም ተሰጥቷቸው የሚጠበቁም አልነበሩም። በቂ ጊዜ ተሰጥቷቸው መልእክት ደርሷቸው አውቀው አጥፍተዋል፣ እምቢ ብለዋልና የቅጣት ጊዜ ደረሰ፣ ጠፉ። ሲጠፉ ሰማይ ምድርም አላለቀሰላቸውም፣ የተውበት ጊዜም አልተሰጣቸው። ወለቀድ ነጀይና በእርግጥ አዳነን በኒ ኢስራኢል የእስራኤል ልጆችን የሙሳ ተከታዮችን ሚነል ዐዛቢል ሙሂኒ አዋራጅ ከሆነው ቅጣት አዳናቸው። ሚን ፊርዓውና ከፊርዓውን አዳናቸው። ሚን ፊርዓውና አዋራጅ የሆነው ከፊርዓውን በኩል ይደርስባቸው ከነበረው ስቃይ አዳናቸው። ኢነሁ ፊርዓውን ካነ ዓሊያን የኮራና ሚነል ሙስሪፊን ከወሰን አላፊዎችም የሚመደብ ነበረ። ኩራተኛ፣ ጥጋበኛ፣ ወሰን አላፊ ነበር በሁለ ነገሩ። ወለቀድ እኽተርናሁም የሙሳ ተከታዮችን መረጥናቸው ዐላ ዒልሚን እውቀት ላይ ሆነን በእውቀት ዐለል ዓለሚነ በዘመናቸው ከነበሩ የዓለም ህዝቦች ሁሉ የሙሳ ተከታዮችን መረጥናቸው ከሌሎች የተሻሉ ሰዎች በመሆናቸው በመካከላቸው ብዙ ነቢያት በመኖራቸው። ወአተይናሁም ሰጠናቸውም ሚነል አያቲ ከተአምሮች ማ ፊህ በውስጡ ያለበትን በላኡን ሙቢን ግልጽ የሆነ ፈተና ወይም ግልጽ የሆነ ጸጋ ጥቅም ያለበትን ተአምር ሰጠናቸው። ከፊርዓውን አዳናቸው። ሲራቡ ከሰማይ ምግብን አወረድንላቸው። በዚህም ፈተናቸው። ያመኑ አምነው ቀጠሉ። ኋላ ላይ ጠግበው የተበላሹ ያስቸገሩም ነበሩ። ሱረቱ አዱኻን መካ ከወረዱ ሱራዎች መካከል አንዷ ስትሆን በውስጧ ስለ ቁርአን፣ ቁርአን ስለወረደበት ዕለት ለይለተል ቀድር ትሩፋት፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ከህዝቦቻቸው ጋር ስለገጠሟቸው ውጣ ውረዶች፣ እምቢ ባዮችን ከጥንት ጀምሮ አላህ እንደሚያጠፋ አማኞችን እንደሚያድን የተነገረባት ሱራ ናት። ሱራን ያብራራን ከ17ኛው አንቀጽ ላይ ደርሰናል። ወለቀድ ፈተና በእርግጥ ሞክረናል፣ ፈተነናል። ቀብለሁም ነቢያችን ሙሐመድ ሆይ አንተ ከተላከላቸው ከመካ ህዝቦች በፊት ሌሎች ሰዎችንም ፈተነናል። ቀውመ ፊርዓውን ፈተና ማለት መልእክተኛ ልከን ይታዘዛሉ አይታዘዙም፣ እሺ ይላሉ ወይስ አይሉም የሚለውን መሬት ላይ ሆኖ እንዲታይ መልእክተኛ ልከናል። አላህ አስቀድሞ ሁሉ ነገር ያውቃል። ማን ያምናል፣ ማን ይክዳል፣ ማን ይታዘዛል፣ ማን ያምጻል ለአላህ ግልጽ ነው። ነገር ግን እሱ ዘንድ ግልጽ ስለሆነ ብቻ አላህ አይፈርድም። አላህ የሚቀጣውም የሚሸልመውም ሰዎች አድርገውት ምድር ላይ በሆነው ነው። ፊርዓውን እንደማያምን ከማወቁ ጋር አላህ ነገር ግን ሙሳን ልኳል። በጸባይ አስተምሩት ብሏል። ነቢያት ግዴታቸውን ተወጥተዋል። አላህም ሰዎች ላይ ሑጃ አቁሟል። የቅያም ቀን ጠማማ እምቢ ባይ እንደነበርክ ስለማውቅ ቀጣሁ አይልም አላህ። ማስረጃ ደርሶ ነቢይ ተልኮልህ ዑለሞች መክረውህ አውቀህ በመጥመምህ ነው የቀጣሁህ ነው የሚለው እንጂ ስለማውቅ አንተ ሂድ የጀሃነም ነህ፣ ስለማውቅ አንተ ሂድ የጀሃነም ነህ የጀነት ነህ አይልም። በሰሩ ስራ መሰረት ነው ሰዎችን ጀነትም ጀሃነምም የሚያስገባው ማስረጃ እንዲደርሳቸው የቅያም ቀን እንዳይከራከር። አቱህሊኩና ቢማ ፈዐለ ሱፈሃኡ ሚና፣ እኛ ድሮ አላዋቂ አባት እናቶቻችን በሄዱበት መንገድ ነው የሄድነው፣ አባት እናቶቻችን ባጠፉት እኛንም ትቀጣናለህ እንዳትሉ መልእክተኛ ላክንላችሁ ይላል። ወማ ኩና ሙዐዚቢነ ሐታ ነብዐተ ረሱላ፣ መልእክተኛ ሳንልክ እምንቀጣ አይደለንም ብሏል አላህ ተባረከ ወተዓላ። መልእክተኞች ተላኩ፣ መከሩ፣ ዘከሩ፣ አደረሱ መልእክታቸውን። የሚያምኑ አመኑ፣ የሚክዱ ካዱ። ሁሉም በግልጽ ነው። ወሀደይናሁ አነጅደይን፣ የሐቅ መንገድም ግልጽ ነው፣ የጥመት መንገድም ግልጽ ነው። ብዙ ጠማማዎች አውቀው ነው የሚጠሙት። ሳያውቁ የጠመሙን መልእክት ካልደረሳቸው የቅያም ቀን አላህ ሳይፈትን ዝም ብሎ አይቀጣቸው። ፈተና ማለት ይሄ ነው። ከቁረይሽ ህዝቦች በፊትም ብዙ ህዝቦች ካሁን ቀደም መልእክተኛ ተልኮ ተፈትነዋል። ፈተናን በእውቀት መድረክ ላይ ቁጭ ብሎ መስማት ፈተና። ልባቸው ያወቀ የሚያጠፉ ሰዎች አሉ፣ እየተጠራጠሩ የሚሰሩት ስራ ጥፋት መሆኑን 100% ሐራም መሆኑን ያውም من كبائر الذنوب ከከባባድ ወንጀሎች መሃል አንዱ መሆኑን ከማወቃቸው ጋር የሙጥኝ ብለው ይቀጥላል። ከእነሱ ፈተና አለማወቅና ከእውቀት መድረክ መራቅም ፈተና ነው። የማወቅ ዕድሉን አግኝቶ ባወቁት ነገር አለመጠቀም አለመለወጥም ፈተና ነው። ቀብለሁም ቀውመ ፊርዓውን የፊርዓውን ህዝቦችን ፈተነናል፣ የግብፅ ሰዎችን ማለት ነው። ቅብጥ ወይም አቅባጡ ይባላል። ግብፅ ላይ የነበሩ ኩፍር ላይ ሽርክ ላይ ሲጓዙ የነበሩ አሁንም እዛው እምነት ላይ ያሉ እስላምን ያልተቀበሉ ክርስትና እምነት ላይ ያሉ አቅባጡ ይባላል። ወጃአሁም ረሱሉን ከሪም ክቡር የሆነ መልእክተኛ መጣላቸው። ከትልልቅ አላህ ዘንድ ከተከበሩ ነቢያት መሃል አንዱ ሙሳ ናቸው። ሁሉም ነቢያት የተከበሩ ናቸው። ነገር ግን ትልከ ሩሱሉ ፈደልና ባዕደሁም ዐላ ባዕድ ብሏል። ረሱሎችን ዓለይሂም ሰላም አጅመዒን ከተራ ሰዎች አላህ አክብሯቸዋል። ከረሱሎች ውስጥም ደግሞ አንዱን ከሌላኛው አስበልጧል። ሚንሁም መን ከለመ አላህ ወረፈዐ ባዕደሁም ደረጃት። ረሱሎችን ከተራ ሰው አስበልጧቸዋል። ከእነሱ ውስጥም አላህን ቀጥታ ያናገራል። ነቢ ሙሐመድ ሰማይ ላይ አላህን አናግረዋል ያለ መልእክተኛ። ሙሳ ደግሞ ምድር ላይ አላህን አናግረዋል። መሀል ላይ መልእክተኛ መላኢካ ሳይ ነው። ወረፈዐ ባዕደሁም ደረጃት ከፊሎቹን ከሌሎች በላይ በደረጃ አሳድገዋል። ወረፈዕናሁ መካነን ዐሊያ ብሏል ስለ ኢድሪስ ሲናገር አላህ ተባረከ ወተዓላ። የነቢያት ሁሉ አለቃ ነቢ ሙሐመድ ናቸው። ከዛ ኢብራሂም ናቸው። ከዛ ኑሕ ናቸው። ሙሳ ኺላፋት ኡሉል ዐዝም የሚባሉ አሉ። ዋና ዋና አንጋፋ የቆራጥነት ባለቤት ታጋሽ አምስት ነቢያት አሉ። ከእነዚህ መሃል አንዱ ሙሳ ናቸው። ወጃአሁም ረሱሉን ከሪም፣ ሁሉም ረሱል ከሪም ነው። ይበልጥ ክቡር የሆኑ ደግሞ አሉ። ይበልጥ ክቡር ከሆኑ አምስቱ ነቢያት መሃል አንዱ የሆኑት ሙሳ ለእስራኤል ለፊርዓውን ህዝቦች ተላኩ። ወደ ተውሂድም ጠሯቸው። የፍርዓውን ህዝቦችንም የፍርዓውን ህዝቦች በአገልጋይነት የሚጠቀሟቸው የእስራኤል ልጆችን። ግብፅ ላይ ሁለት አይነት ሰዎች ነበሩ ያኔ። አንድ ቋሚ የግብፅ ነዋሪዎች ባለባት የሚባሉ መኳንንት የሚባሉ፣ ሌሎች ደግሞ የእስራኤል ዝርያ የሆኑ የእነሱ አሽከር ሆነው የሚያገለግሉ ልክ እንደ እንስሳት ስራ የሚያሰሯቸው ደከመኝ ልረፍ ማለት የማይችሉ ይሄ ከአቅሜ በላይ ነው የማይሉ። ሙሳ ከነዚህ ህዝቦች ነበሩ፣ ከሚጨቆኑት ከእስራኤል ዝርያዎች ነበሩ። ፍርዓውንና አምባገነኖች እንደ ባሪያ ከሚገዟቸው። ሙሳ ለሁሉም እኩል ነው የተላኩት ለግብፅ ህዝብ። ቀውሙ ፊርዓውን የተባሉት የሚመራቸው ፍርዓውን ስለሆነ ነው። በጊዜው ግብፅን ያስተዳደረ ንጉሥ ሁሉ ፊርዓውን ይባላል። የግሉ ስም ሳይሆን የማዕረግ ስሙን የንግስና ስም። ሀበሻን ያስተዳደረ ነጃሺ፣ የመንን ያስተዳደረ ቱባዕ እንደሚባለው ማለት ነው። ሙሳን አላህ ተባረከ ወተዓላ ለፍርዓውንና ለህዝቦቹ ላከ። ፍርዓውን ከተስተካከለ የሀገሩ ህዝብ ስለሚስተካከል ነው ብዙ ጊዜ የፍርዓውን ህዝቦች የፍርዓውን ህዝቦች የሚባል። በሌሎች አንቀጾች እንዳለው ፊርዓውንንም ከፍርዓውን ዙሪያ የሚቀመጡ አማካሪዎቹንም ጭምር ሙሳ መክረዋል። ብዙ ጊዜ መሪዎች እንዲበላሹም እንዲስተካከሉም ሰበብ የሚሆኑት የመሪዎች አማካሪዎች ናቸው። ኢላ ፊርዓውነ ወመለኢሂ ይላል በሌላኛው አንቀጽ። ለፊርዓውንና ለሹማምንቶቹ ለባለስልጣኖቹ ከሱ ዙሪያ ላሉት ሙሳን ላክንላቸው። አደሙ ሁሉ ከፍርዓውን ጋር ሆኑ። እንደውም ፍርዓውንን ያነሳሱ ነበር። እንዴት ዝም ትለዋለህ? ሙሳን ትተወዋለህ እንዴ? ምድርን ሊያበላሽ አንተን ማምለክ ትቶ ሌላ አካል እንዲመለክ ግፊት እንዲያደርግ ያሉ ሙሳን እንዲቀጣ እንዲያጠፋ ግፊት ያደርጉ ነበር። ለአንድ ባለስልጣን አላህ ከዋለለት ከሚውልለት ውለታ አንዱ ጥሩ አማካሪዎችን ይሰጣል። አንድ ባለስልጣን አላህ ዘንድ የተጠላ የተዋረደ የሚሆኑ ምልክት ደግሞ መጥፎ አማካሪዎች ከዙሪያው ይከቡታል። አነዱ ኢለየ ዒባደላህ ሙሳ ማስተማርን ጀመሩ። የአላህን ባሮች ስጡኝ አሉ። አዱ ማለት ስጡኝ፣ አድርሱልኝ፣ ወደ እኔ አስተላልፉልኝ ማለት ነው። አነዱ ኢለየ ዒባደላህ የአላህ ባሮች ናቸው የእስራኤል ዝርያዎች፣ እናንተ የእናንተ ባሪያ አታድርጓቸው። ወንድ ወንዶችን ባሪያ አገልጋይ ያደርጋሉ፣ ሲፈልጉ ይገድላሉ። ሴቶችን ደግሞ የእነሱ ገለል ያደርጋል። ምንም አይነት የሰውነት ሐቅ መብት አልነበራቸው። እነዚህን ልቀቋቸው፣ ተዋቸው።
እኔ መልእክተኛ ነኝ፣ ታማኝ መልእክተኛ፣ ተአምርም ይዤ መጥቻለሁ። ማንም ለአላህ እንጂ ለማንም ባሪያ ሊሆን አይገባውም አሏቸው። أن أدوا ስጡኝ፣ አስተላልፉልኝ፣ إلي ወደ እኔ عباد الله የአላህን ባሮች፣ የአላህን ባሪያ የእናንተ ባሪያ አታድርጉ። የሰው ልጆች ሁሉም ሲወለዱ ነፃ ሆነው ነው የተወለዱት። ባሪያነት ኋላ ላይ ነው የመጣው፣ በጦርነት፣ በስደት፣ በአምባገነኖች ምክንያት እንጂ የሰው ልጅ ሁሉም ሲወለድ ሲፈጠር ነፃ እኩል ነው። ይህ አንድ ተፍሲር ነው። ሌላኛው ተፍሲር أن أدوا إلي عباد الله፣ እናንተ የአላህ ባሮች ሆይ የማመን ግዴታችሁን ተወጡ፣ ስጡኝ የእምነት ቃላችሁን። ሙሳ ሆይ አንተ የአላህ መልእክተኛ ነህ፣ አላህ ብቸኛ አምላክ ነው በሉ። عباد الله يا عباد الله ማለት እናንተ የአላህ ባሮች ሆይ እኔ የእናንተ ታማኝ መልእክተኛ ነኝ፣ እናንተን ላስተምር ነው የመጣሁት፣ እምነታችሁን ስጡኝ፣ አምኛለሁ በሉ፣ ተከተሉኝ። إني لكم رسول أمين፣ እኔ ለእናንተ ታማኝ የአላህ መልእክተኛ ነኝ፣ አድርስ የተባልኩትን ወሕይ ሳልጨምር ሳልቀንስ የማደርስ ነኝ። ከራሴ ዘንድ የምለው የለም፣ አላህ የፈቀደልኝም ብቻ ነው ማደርገው፣ አድርስ ያለኝን ነው ማደርሰው ብለው መከሩ። ሁሉንም አስተማሩ። ዓላማቸው ሁለት ነበር። አንደኛ በጊዜው በዘመኑ ግብፅ ውስጥ ለነበሩ ሰዎች ተውሂድን ማስተማር፣ የአላህን ብቸኝነት እንዲያውቁ እንዲቀበሉ ማድረግ። ሁለተኛው የተጨቆኑ የእስራኤል ዝርያዎችን በፍርዓውን እየደረሰባቸው የነበረውን ጭቆና ማስቀረት። ለሁለት ዓላማ ነበር ተላኩ። ወአላ ተዕሉ ዐለላህ፣ አላህ ላይ አትኩሩ፣ አታምፁ፣ መልእክተኛውን ታዘዙ፣ ሕጉን አክብሩ። እንደዚሁ ደግሞ የአላህ ባሮች ላይ ራሳችሁን ከፍ ከፍ አታድርጉ። እናንተም እነሱም እኩል ናችሁ። የሰው ልጆች አላህ ዘንድ ተባረከ ወተዓላ ሲፈጠሩ አንድ ሆነው ነው የተፈጠሩት። ከዛ በኋላ ስራቸው ነው ትልቅም ትንሽ የሚያደርጋቸው። ወአላ ተዕሉ ዐለላህ የሚለው በአንደኛ ደረጃ አላህ ላይ አትኩሩ ማለት ነው። ያዘዛችሁን እምቢ በማለት የላከላችሁን መልእክተኛ በማመፅ አላህ ላይ አትኩሩ። እንደዚሁ ደግሞ የአላህ ባሮች ላይ አትኩሩ። የአላህ ባሮች ላይ መኩራት አላህ ላይ መኩራት። አላህ ማንም ማንም ላይ እንዲኮራ አይፈቅድም። ነቢያችን ሰላቱ ወሰላም በሶሒህ ሐዲስ ተናግረዋል። አላህ ወደ እኔ ዋሕይ ያስተላልፈዋል፣ ማንም ማንም ላይ እንዳይኮራ፣ ማንም ማንም ላይ ወሰን እንዳያልፍ ብሎ ብለዋል ነቢ ሰላቱ ወሰላም። ኩራትን አላህ ይጠላል። የእሱ ባህሪ ብቻ ለአላህ ነው የሚገባው። አልክብሪያኡ ኢዛሪ ብሏል። ኩራት የአላህ ባህሪ የሚገባው እሱ ነው። ይሄም ባህሪ አላህን የሚጋራ አላህ ያዋርደዋል። በምኑ ይኮራል የሰው ልጅ? ምን አለ? ትናንት ያልነበረ ነገ ለመኖሩ እርግጠኛ መሆን የማይችል፣ ሆዱ ላይ ቆሻሻን ይዞ የሚዞር፣ ሽንቱን መቆጣጠር የማይችል፣ ነገ ሲሞት ሰውነቱ የሚተላ ነው። ስለዚህ ሰው ልጅ እንዲኮራ የሚያደርገው ምንም ነገር የለም። መተናነስ ነው ያለበት። የሚያምርበትን መተናነስ ነው። አንዱ ነቢይ ፊት ሲቆም ግርማ ሞገሳቸውን መቻል አቅቶት ተንቀጠቀጠ፣ መናገር አቃተው። ይህን የነብዩ ሰለላሁ ዐለይሂ ወሰለም ለን ቱርዕ፣ አትሸበር፣ አትፍራ። እኔ እኮ መካ ላይ ስጋ ድርቆሽ የበላች ትበላ የነበረች ሴት ወልዳ ያሳደገችኝ ሰው ነኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በየጊዜው እንኳ ስጋ በአማራት ቁጥር ስጋ አታገኝም ነበር እናቴ። ስጋ ያደረቀች የምትበላ ሴት የወለደችኝ ሰው ነኝ አሉ። ከሰዎች ጋር ቁጭ ባሉበት የማያውቃቸው ሰው ሲገባ አዩኩም ሙሐመድ ብሎ ይጠይቅ ነው። በምንም አይለዩም ነበር። እንደ ንጉሥ አያደርጋቸውም ነበር። እንደ ትልቅ ሰው ቆጥረው ራሳቸውን አይኮሩም ነው። ከእናንተ ውስጥ መሐመድ ማነኛችሁ ነው ብሎ ጠይቆ ነበር ነቢ የሚያውቅ። መንገድ ሲሄዱ ካረፉ ምግብ ማብሰል ከፈለጉ ሰሓቦቻቸውን የተለያየ ስራ ላይ አሰማርቷቸው እሳቸው ቁጭ ብለው ምግቡ እስኪበስል አይጠብቁም ነበር። የተወሰኑትን እንጨት እንዲለቅሙ፣ ሌሎችን ውሃ እንዲያመጡ ልከው አዘው እሳቸው ከአንዱ ጋር ነበር የሚመደቡት። ዓለይሂ ሰላቱ ወሰላም። ኩራተኞች የቅያም ቀን ቁጫጭ አክለው ጉንዳን ትንኝ አክለው ይነሳሉ፣ ሰዎች የረገጧቸው ያልፋሉ ብሏል ነቢ ሰላቱ ወሰላም። ወአላ ተዕሉ ዐለላህ፣ አላህ ላይ አትኩሩ፣ የአላህ ባሮች ላይ አትኩሩ። إني آتيكم بسلطان مبين፣ ነቢይ ለመሆኔ መልእክተኛ ለመሆኔ ግልጽ ማስረጃ ግልጽ ተአምር አመጣላችኋለሁ። አላህ ላይ እንዳትኮሩ ተከተሉኝ፣ ታዘዙ። የእስራኤል ልጆችን እንደ ባሪያ አትግዟቸው፣ ነፃ አውጧቸው፣ የአላህ ባሪያ ናቸው። ይህን ሁለት ትልልቅ አጀንዳ ነው ይዤ የመጣሁት።
ይህ ራሴ የፈጠርኩት አይደለም፣ ከአላህ ዘንድ ተልኬ ነው። የምለው ሁሉ እውነት መሆኑን የምታረጋግጡበት ሱልጣን አመጣላችኋለሁ፣ ማስረጃ አመጣላችኋለሁ አላቸው። ይሄኔ አምባገነኖች በማስረጃ መርታት ሲያቅታቸው ወደ ዛቻ ገቡ። እምቢባይነት፣ አመፀኝነት፣ ግፈኝነት ቋሚ ባህሪያቸው የሆነ የሰው ልጆች ሁሉ እኩል ናቸው ሲባል ደስ አይላቸው። ለረዥም ዓመት ሰዎችን ረግጠው እየገዙ ቆይተዋል። እንደሻቸው ሆነው ኖረዋል። ስለዚህ ሰው ሁሉ እኩል ነው፣ ለአንድ አላህ ብቻ ስገዱ፣ ለሱ ብቻ ተናነሱ፣ ሰዎችን በሰውነታቸው ክብር ስጧቸው ሲባሉ ሙሳን እንገድልሃለን አሏቸው። ትናንት ማን ነበርክ? እኛ ውስጥ የምትኖር ጥገኛ ነበርክ፣ እኔ ቤት ያደግክ፣ ከእጄ የበላህ፣ መጨረሻ ላይም ሰው ገድለህ ከሀገር የተሰወርክ አሏቸው። ሌሎች ሹዓራ ላይ ቀሰሱ ላይ ሌሎችም ላይ እንዳሉ ሙሳ ያደጉት ፍርዓውን ቤት ውስጥ ነው። ሳያውቅ ፍርዓውን ሙሳን አሳድጓል። ሙሳ ከፍ ካሉ በኋላ ሁለት ሰዎች ሲጣሉ አይተው ሊገላግሉ ገብተው የመጀመሪያ ቀን ላይ በሰላም ገላግለው ሁለተኛ ቀን ላይ እንደዚሁ ሲጣሉ ሁለት ሰዎች ሲጣሉ ደርሰው ለመገላገል ሲሄዱ ትናንት ሰው እንደገደልከው የመጀመሪያው ቀን ላይ ሲገላግሉ ሳያስቡ ሰው መጥተው ሰው ሞቶባቸዋል። ሁለተኛውም ቀን ያው ሰው ከሌላ ሰው ጋር ሲጣላ አይተው እሱን ለመገላገል ሲሄዱ ትናንቱ ትዝ ብሎት ትናንት ሰው እንደገደልከው ዛሬ እኔንም ልገድል ትፈልጋለህ እንዴ ሲላቸው ሰው ሰምቶ ሞቶ የተገኘው ሰው ሙሳን የገደለው ተብሎ ተወርቶ ነው። ሙሳ ልትገደል ነው ዘር በላላቸው የሆነ ሰው ወጡ። ሌላ ሀገር ሄደው ረዥም ዓመታት ቆይተው 10 ዓመት ገደማ ቆይተው ነቢይ ሆነው ተመለሱ። መጥተው ሲያስተምሩ ሲመክሩ ሳያስቡት ድሮ ባጠፉት ጥፋት እሳቸውን መኮነን ጀመረ። ወፈዐልተ ፈዕለተከ ለቲ ፈዐልተ ወአንተ ሚነል ካፊሪን፣ ያቺን የምታውቃትን አስከፊ ድርጊት ፈጽመህ ተሰውረህ ቆየህ፣ ዛሬ ደግሞ መጥተህ መልእክተኛ ነኝ ስትል አታፍርም እንዴ ማለቱ ነው። እኔ ያኔ ነቢይ ሆኜ አይደለም ያደረግኩት፣ ተሳስቼ ነው ያደረግኩት። ጌታዬን ምህረት ጠየቅኩት፣ ይቅር አለኝ። አንተ ስንት ሰው ገድለሃል? ስንቱን አርዷል? ስንቱን አሰቃይተዋል? የሰዎች አይን ላይ የምትታይን ትንሽ ቆሻሻ የሚያይ የራሱ አይን ላይ ግን የተጋደመን ቆሻሻ የማያይ ሰው አለ። ፍርዓውን እንደ ንጹሕ ሰው አንድን ነፍስ በስህተት ያጠፋን ሰው ይኮንናል። የራሱን ቆሻሻ ዘንግቶ ገድለሃለሁ፣ አስርሃለሁ ብሎ ሙሳ ላይ ሲዝትባቸው ሙሳ ብቸኛ መሸሻቸው መከታቸው አላህ ነው። ወኢኒ ዑዝቱ ቢረቢ ወረቢኩም፣ እኔ እንደሆነ በእኔም በእናንተም ጌታ በአላህ ተጠብቄያለሁኝ፣ አንተርጁሙን ወግራችሁ እንዳትገድሉኛ። እናንተ የኻለፋችሁን ሰው ሁሉ ወግራችሁ መግደል ነው ስራችሁ። በድንጋይ የወገሩ ያሰቃዩ መግደል። እኔም ወደ አላህ ስለተጣራኋችሁ ብቻ እንገድልሃለን ወግረን እያላችሁ ነው። አትችሉ። ዑድቱ ተጠብቄያለሁ፣ ቢረቢ በእኔ ጌታ፣ ወረቢኩም በእናንተም ጌታ። ጌታችን አንድ ነው፣ ፈጣሪያችን አንድ ነው። እኔን ይጠብቀኛል፣ እናንተን ደግሞ ያሰባችሁት እንዳይሳካ ይይዛችኋል፣ እፈራለሁ ብለው ነበር ሙሳ። አላህ ሂድ ፍርዓውንን አስተምር ሲላቸው ከእነሱ ጋር ጥሩ ግንኙነት የለኝም፣ በእጄ ነፍስ ጠፍቶ ሳያውቁ ሀገር ጥዬ ነው የወጣሁት፣ ፍርዓውን አምባገነን ነው፣ የኔን ህዝቦችን ሲያሰቃይ ኖሯል ሲሉ ሙሳ አትፍራ፣ ሂድ አንተም ሃሩንም አስተምሩ፣ ኢነኒ መዐኩማ አስመዑ ወአራ፣ እኔ ከእናንተ ጋር ነኝ፣ የምትባሉትን ሰማለሁ፣ የሚሆነውን አያለሁ። ፍርዓውንና ግብረአበሮቹ ወደ እናንተ እጃቸውን መዘርጋት አይችሉም፣ ይዟለሁ እጃቸው። የሚያሴሩት ሴራ ሁሉ ከእናንተ ዘንድ አይደርስም፣ አከሽፈዋለሁ አላቸው። ወሊቱስነዐ ዐላ ዐይኒ፣ ከመጀመሪያ ጀምሮ ሙሳ በአላህ እይታ በአላህ ጥበቃ ስር ነው ያደጉት። እስከ መጨረሻ አላህ ነው የጠበቃቸው። የነቢያት ጠባቂ አላህ፣ የወልዮች የሷሊሖች ጠባቂ አላህ። ኢብራሂምን እሳት ውስጥ ተጥለው ጠብቋቸው። ሰው እሳት ላይ ተጥሎ ከላዩ ላይ እንኳን እንፋሎቱ አሞራ እንዳይበር የሚያደርግ እሳት ውስጥ ተጥለው አላህ ጠብቆ አድኗቸዋል። يا نار كوني بردا وسلاما። ሙሳም በፍርዓውን ቤት ውስጥ አድገው በፍርዓውን ግዛት ውስጥ ኖረው የጠበቃቸው አላህ። ወጥተው ቆይተውም ተመልሰህ ግባ ያላቸው አላህ ነው። በሱ ጥበቃ አላህ ከጠበቀህ ሰማይ ምድር አንተ ላይ ጥቃት ማድረስ ቢፈልጉ ሊያጠቁህ አይችሉም። አላህ ካልጠበቀህሳ ቤትህ ደጃፍ ላይ ቤትህ ተጠብቆ አላህ የፈለገውን አንተ ላይ ተፈጻሚ ይሆናል። ወኢኒ ዑዝቱ ቢረቢ ወረቢኩም፣ የሰው ልጅ መጠበቅ ያለበት በአላህ፣ ጠባቂያችን አላህ። ቁል አዑዙ ቢረቢ ናስ፣ ቁል አዑዙ ቢረቢል ፈለቅ። ከአላህ ውጪ መጠበቅ የሚችል ልዩ ኃይል ያለው ማንም የለም። አጠገብህ ያሉ በህይወት ያሉ ሰዎችን ጠብቀኝ ብትለው ችግር የለውም የሚችል ከሆነ። አማ የሞተን ድሮ የተቀበረን ወልይን አድባርን ይጠብቀኛል ብሎ ማመን ሞኝነት ነው፣ ሽርክ ነው፣ በአላህ ማሻረክ። بربي وربكم ብለው የአላህን እውነተኛ ጌትነት የሁሉም ፈጣሪ እሱ እንደሆነም ያስተማሯቸው ነው። በዚሁ أن ترجمون أن تقتلوني بالرجم ማለት ነው። أن ترجموني بالحجارة ማለት ነው። ቀታዳ እንዳሉት በድንጋይ ወግራችሁ እንዳትገድሉኝ እኔ በአላህ ተጠብቄያለሁ። የተለመደ ስራችሁ ነው ይሄ። ይህ እንዳለ ሆኖ أن ترجمون ማለት እንዳትሰድቡኝ፣ ስሜ እንዳታጠፉ በአላህ ተጠብቄያለሁ ማለት ነው ብለው የፈሰሩም አሉ። ይሄ አልቀረላቸውም ለሙሳ። እሳቸው ዋና ዱዓ ይሄ አልነበረም፣ እንዳይገደሉ ነው ዱዓ ያደረጉት። መሰደቡን ተሰድበዋል፣ ተዘልፈዋል፣ ብዙ ነገር ተብለዋል። ነቢዩ ሰላቱ ወሰላም ከምርኮ የተገኘን ንብረት እያከፋፈሉ ሳለ አንዱ ተነስቶ ይሄ የአላህ ፊት ያልተፈለገበት ክፍፍል ነው፣ ፍትህ የጎደለው ነው፣ ሙሐመድ ሆይ በፍትህ አከፋፍል አላቸው ነቢ ሰላቱ ወሰላም። ነቢ ተሰማቸው። እኔ በፍትህ ካላከፋፈልኩ እዚች ምድር ላይ ማን ነው ከኔ በላይ ፍትህ ሊጠብቅ የሚችል? አላህ ከሰማይ በሚያስተላልፈው መልእክት ያመነኝ እንዴት እናንተ በስንዴና በማሽላ ጉዳይ አታምኑኝም አሉ። ተሰማቸው። ከዛም የሙሳን ሁኔታ አስታወሱ። ወንድሜ ሙሳ አላህ ይዘንለት፣ ከኔ በላይ አዛ ተደርጓል፣ ሰብሮ አላ ዑዝቱ ቢረቢ ወረቢኩም አን ተርጁሙን፣ የሌለብኝን አትለጥፉብኝ፣ እንዳትለጥፉብኝ በአላህ ተጠብቄያለሁ አሉ። ሙሳ ሐያ የነበራቸው ሰው ናቸው። በዘመኑ የነበሩት ሐያ ቢስ ነበሩ። ገላቸውን ሲታጠቡ እርቃናቸውን አብረው ይታጠቡ ነው። ሙሳ ብዙ ጊዜ ገለል ብሎ ይታጠቡ ነው። ሙሳ እኮ ከኛ ጋር እንደዚህ ጋጠወጥ ሆኖ ሐያ ቢስ ሆኖ ማይታጠበው ሰውነቱ ላይ የሚያፍረው የሚደብቀው ነገር ስላለ ነው እያሉ የሚያወሩ ነው። ይህንንም አላህ ተባረከ ወተዓላ አጠራቸው። ገላቸውን ፈገግ ብለው ተሰትሮ የታጠቡ ሳለ ልብስ ያስቀመጡበት ድንጋይ ልብሳቸውን ይዞ እየተንከባለለ እየተንከባለለ ሰዎች ወዳሉበት ሄደ። እሳቸው ልብሳቸውን ፍለጋ ሄደው ሰዎች ፊት እንዲቆሙ አላህ አደረገ። ሳይፈልጉት ንጽህናቸውን ሙሉ ሰው መሆናቸውን አላህ ተባረከ ወተዓላ አሳያቸው። ወኢን ለም ትኡሚኑ ሊ ካላመናችሁልኝ፣ ነቢይነቴ ካላመናችሁ ፈዕተዚሉን ራቁ፣ ተውኝ፣ ከእኔም ጋር አትሆኑ፣ እኔም ላይ አትሆኑ። ከቻላችሁ እመኑ፣ ይሄን እምቢ ብላችኋል። ፈዕተዚሉን ተውኝ፣ እንቅፋት አትሆኑብኝ፣ ጥቃት አታድርሱብኝ አሏቸው። በምላስም ይሁን በቃልም ይሁን በተግባር አዛ አታድርጉኝ፣ በሰላም እንኖር፣ እናንተም በመንገዳችሁ እኔም በመንገድ ያሏቸው። መቼ ነው ይሄን ያሉት? ወኢን ለም ትኡሚኑ ሊ ማድረስ ያለባቸውን አድርሰዋል፣ መምከር ያለባቸውን መክረዋል። ሁሉም ባለበት ይሂድ የሚባለው ሐቅና ባጥል ከተለየ በኋላ፣ ማድረስ ያለብን መልዕክት ካደረስን በኋላ፣ የአላህ ሐቅ ከታወቀ በኋላ፣ የሰው ልጅ አላህ በሰጠው አቅል መሰረት ነገሮች ግልጽ ሆነውለት መለየት የሚችልበት ደረጃ ላይ ከደረሰ በኋላ እምቢ ያሉትን ከእነሱ ጋር አትታገል። ይሄኔ ነው ለኩም ዲኑኩም ወሊየ ዲን የሚባል፣ ለና አዕማሉና ወለኩም አዕማሉኩም የሚባለው ይሄኔ ነው እንጂ ሰዎች ጥመት ላይ ያሉ ብዥ ብሎባቸው ግራ ተጋብተው ሳለ የማንንም እምነት አትንካ፣ ስለማንም አትናገር፣ የራስህን ብቻ መንገድ ተከተል አይባል። አድርሱ ተብሎ ምከሩ ተብሎ ሙሳ አስተማሩ፣ መከሩ፣ ገሰጹ። ምንም ሊጠቅማቸው አልቻለም። አዛ ማድረግ ጀመሩ። ሌሎች እንዳያምኑ እንቅፋት ሆኑ። فإن لم تؤمنوا لي فاعتزلون፣ እናንተ አላምንም ካላችሁ ተውኝ፣ ራቁኝ፣ ከኔ ራቁ፣ እንቅፋት አትሆኑ። የሚያምኑ ያምናሉ፣ እኔ ስራዬን እሰራለሁ አሉ። ለረዥም ዓመታት በዚህ መልኩ ሲያስተምሩ ቆዩ። ተከታታይ ማስረጃዎችን አቀረቡ፣ ተአምሮችን አሳዩ። ነገር ግን ሊገሰጹ ሊመለሱ አልቻሉም። ጥመታቸው ጨመረ፣ ባሰባቸው፣ አላመኑምም። ሙሳም ስራቸውን እንዲሰሩ አልተዋቸውም። ይህን የሙሳ ዱዓ አደረጉ። ربنا إنك آتيت فرعون وملأه زينة وأموالا في الحياة الدنيا ربنا ليضلوا عن سبيلك። ጌታችን ሆይ ለፊርዓውንና ለቤተሰቦቹ ከዙሪያው ላሉ ሰዎች ዱንያን ሰጠሃቸው። ጌታችን ሆይ ከአንተ መንገድ ሰዎችን ያጠመሙ ነው። አንተ ለቀቅ ስላደረግከላቸው ጠግበው የአንተ ኒዕማ እነሱ ዘንድ የመገኘቱ ውጤት ሰውን ማጥመም ሆኗል።
በስልጣናቸው፣ በጉልበታቸው፣ በብዛታቸው ሰውን ያጠመሙ ነው። اطمس على أموالهم واشدد على قلوبهم فلا يؤمنوا حتى يروا العذاب الأليم። የሰጠሃቸውን ጸጋ ሁሉ ውሰድ፣ ባዶ አስቀራቸው። ከአሁን በኋላ ወደ ልባቸው ኢማን፣ እምነት፣ እውቀት አይዘልቅም። ዝጋው ልባቸውን። አሳማሚውን ቅጣት እዚህ እስካላዩ ድረስ ሊያምኑ አይደለም። በቂ ጊዜ ከእነሱ ጋር ኖሬ ሁኔታቸውን አይቻለሁ፣ ተበቀላቸዋል። አላህ መልስ ሰጣቸው። ቃለ ቀድ ኡጂበት ዳዕወቱኩማ ፈስተቂማ። ሙሳ ዱዓ እያደረጉ ነበር። ሃሩን አሚን እያሉ ነበር። አላህ ተባረከ ወተዓላ ዱዓችሁን ተቀብያለሁ፣ እናንተ ጸንታችሁ ቀጥሏል። ያደረግነው ዱዓ አላህ ዘንድ ተቀባይነት አግኝቶም ውጤቱ ቶሎ ላይታይ ይችላል ማለት ነው። ቀድ ኡጂበት ዳዕወቱኩማ ዱዓችሁ ተቀባይነት አግኝቷል። ፈስተቂማ እናንተ ግን በነበራችሁበት ቀጥሉ፣ ታገሉ፣ ዱዓውን አድርጉ፣ ዳዕዋውን አድርጉ አላቸው። መልሱ የመጣው ከ40 ዓመት በኋላ ነው ይባል። ሙሳን የሚያክል ነቢይ ከሊሙላህ መሀል ላይ መላይካ ሳይኖር፣ ብዙ ጊዜ ነቢያትን አላህ የሚያናግረው መላይካ መሀል ላይ አስገብተው ነው። አሊያ ደግሞ በህልም ነው፣ አሊያ ደግሞ በኢልሃም ነው። ከስንት መቶ ነቢያት ውስጥ፣ ከሺህ ነቢያት ውስጥ አላህ ቀጥታ ያናገረው ሁለት ነቢዮችን ብቻ ነው፣ ሙሳና ሙሐመድ ዓለይሂ ሰላቱ ወሰላም። ሙሳን መሬት ላይ፣ ሙሐመድን ሰማይ ላይ። የሙሳ ልዩ ማዕረግ ከሊሙላህ ነው የሚባለው። አላህን ቀጥታ ያናገረው ሰው ነው የሚባለው። ወቀረብናሁ ነጂያ፣ አላህ አስጠግቶ በሚስጥር ያወራቸው ሰው ናቸው። በዚህ ልክ ሲያቀርባቸው ሊህ ፍቀድልኝ ብለው የጠየቁ ሰው ናቸው። እንደዚህ አይነት ክቡር ሰው እንኳ አላህን ጠይቆ እሺ ብሎ መልሱን ውጤቱን ያዩት ከ40 ዓመት በኋላ። እስከዛ ፍርዓውን እንደፈለገ እየሆነ ነው። አላህ አይቸኩል። ዱዓ አደረግኩ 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 መልስ አላገኘሁም ብለው 3 ቀን ዱዓ አድርገው፣ 2 ቀን ዱዓ አድርገው፣ 1 ቀን ዱዓ አድርገው ብስጭት ሲላቸው ማታ ተነስተው ዱዓ አድርገው በማግስቱ ጀንበር ስትወጣ የእነሱም ሓጃ እንዲወጣ ይፈልጋል። እዛ ጌታ አይሰማም ማለት ነው ይላል። በምን መልኩ ነው ዱዓ ያደረግኩት? ምን አይነት ሓጃ ነው የጠየቅኩት? ዱዓ ወደ እኔ እንዳይመጣ መልሱ እንዳይመጣ የሚጋርድ ወንጀል የለብኝም ወይ? ከአላህ ጋር ግንኙነት እንዴት ነው? ያን አያዩ አላህ አይሰማም ማለት ነው። ዝም ብሎ ዱዓ አድርጎ የሚባለው ይላል። ቀድ ኡጂበት ዳዕወቱኩማ ዱዓችሁ እሺ ተብሏል፣ ተቀባይነት አግኝቷል። እስተቂማ ቀጥሉ በሰው ዱዓ ተደርጎም እየተደረገም ከዱዓ በፊትም እስቲቃማ ያስፈልግ። ይሄን ነው እዚህ ሱራ ላይ ፈደዓ ረበሁ ያለ፣ ጌታውን ሙሳ ለመነ። አነ ሃኡላይ ቀውሙ ሙጅሪሙን፣ እነዚህ ሙጅሪም አመፀኛ እምቢ ባይ ህዝቦች ናቸው። ከዚህ በላይ ልትታገሳቸው አይገባም። ፈጣን እርምጃ ያስፈልጋቸዋል። እምቢ ያሉት ሳያውቁ ቀርተው አይደለም፣ ተመሳስሎባቸው ግራ ተጋብተውም አይደለም፣ አውቆ ጠማሚዎች ናቸው አሉ ሙሳ። አላህም ዱዓቸውን እሺ ያላቸውና ፍርዓውን ሊጠፋ እንደሆነ ነግሯቸው እሳቸውና አማኞች የሚድኑበትን መንገድ ነገራቸው። ፍርዓውን ሳያውቅ እሱን ሳታስፈቅድ ለማንም ሳትናገር አማኞችን ብቻ ይዘህ ፈአስሪ ቢዒባዲ ለይላ፣ የኔን ትክክለኛ ባሮች አማኞችን ይዘህ ሌሊት ላይ ከሀገሩ ሂድ ውጣ አላቸው። ኢስራ ማለት በማታ መሄድ፣ አስሪ ካለ በቂ ነበር። ሌላን የተባለው ለተውኪድ ለታኪድ። ፍርዓውን ሳያውቅ ግብረ አበሮቹ ሳያውቁ አማኞችን ብቻ በምትግባቡበት መልኩ አሳወቀህ በሌሊት ውጡ። ኢነኩም ሙተበዑነ እናንተ የሚከተሏችሁ ናችሁ። ፍርዓውንና ሰራዊቶቹ ይከተሏችኋል። ሀገሩን ለቀቁልን፣ ተገላገለን፣ እሰይ አይሉም። እናንተን ማጥፋት ነው የሚፈልጉት፣ ለሐቅ ያላቸው ጥላቸው። ሙሳን የተከተሉት አብዛኞቹ የእስራኤል ልጆች ናቸው። ብዙ ጊዜ ነቢያት የሚከተሉት ደካማዎች ናቸው። የሰዎችን ጭካኔ ያዩት ናቸው። የሰዎች ነፃነት ጥብቅና የሚቆመው የነቢያት ሃይማኖት ነው፣ ዲን ነው፣ ኢስላም ነው። የሰው ልጆች ብዙ ጊዜ ሰዎችን ይጨቁናል። አሁን ላይ ሰዎችን ከዲን ያሸሹ ወደ ዘመናዊ ህገሰብ የሚወስዷቸው የሰው ኢብሊሶች ናቸው። ለሰው ልጆች የሚበጀው ለሁሉም ዘመን፣ በሁሉም ሀገር፣ በሁሉም ጊዜ የአላህ ህግ ነው፣ የፈጣሪ ህግ ነው፣ የፍጡር ህግ ሳይሆን። ነገር ግን እንደፈለጉ ሊጫወቱባቸው ሲፈልጉ ከአላህ ህግ ያወጡ ወደ ሰው ህግ ይወስዷቸዋል። ይሄን ትክክል አለመሆኑን የሚያውቁት የሰዎች ህግ ያደረሰባቸውን ጭቆና ያዩ የቀመሱ ናቸው። ከላይ ያሉት ህጉን እንደፈለጉ ይቀያይሩታል እንደተመቻቸው፣ እነሱ ግን የምድር ገነት ላይ ይኖራል። ነገ በዛው ልክ አኼራ ላይ ዋጋቸውን ያገኛሉ። ስለዚህ ሙሳ ሲያስተምሩ ብዙዎች ከፍርዓውንና ግብረ አበሮቹ ህግ የወጡ የወጡ ሲበዙ የነገ ሁኔታቸው አስግቷቸው ነው።
ሙሳ ምድር ያበላሸ ነው ያሉ ነበር። ሙፍሲዱ እሱ ሆኖ ሳለ፣ ፍርዓውን ሆኖ ሳለ ሰውን ከመግደል፣ ነቢይን አዛ ከማድረግ፣ ሕፃን ልጆችን በጨቅላነታቸው ከመግደል፣ ሴቶችን ነፃ የሆኑ ሴቶችን የራሳቸው ባሪያ ከማድረግ የበለጠ ምንም ፈሳድ አልነበር። ስለዚህ በሰላም እንዲወጡም አልፈለጉም። ተከታትለው ሊያጠፏቸው ፈልገዋልና አላህ አስጠነቀቃቸው ለሙሳ፣ በማታ አውጡ፣ በቀን እየታያችሁ አትውጡ። መዳን የምትችሉት በማታ እነሱ በተኙበት ስትወጡ ነው። إنكم متبعون ይከተሏችኋል። ولقد أوحينا إلى موسى أن أسر بعبادي فاضرب لهم طريقا في البحر يبسا لا تخاف دركا ولا تخشى ብሏቸው ለሙሳ ዋሕይ ያስተላለፈን ባሮቼን ይዘህ በማታ ውጣ፣ ግብፅን ለቀህ ስትወጣ ባህር ይገጥምሃል፣ ባህሩን በብትርህ ምታው፣ ደረቅ መንገድ ይሆንልሃል፣ ይደረስብኛል እያዛለሁ ብለህ አትፍራ አላቸው። ይሄ ለሙሳ ተነግሯል። ሙሳ ህዝቦቻቸውን አስከትለው ሄዱ። በተባሉት መሰረት ግብፅን ለቀው ሲወጡ ወደ ሻም ሲሄዱ፣ ወደ ፍልስጤም ሲሄዱ ባህር ገጠማቸው። ምን ያድርጉ? ቀድሞ ያዘጋጁት መጓጓዣ መርከብ የላቸው። ሁሉም ለዋና የተዘጋጀ አይሆንም። ሕፃናት አሉ፣ አረጋውያን አሉ፣ ዕቃ አለ። የሙሳ ተከታዮች ጨነቃቸው። ኢና ለሙድረኩና በኋላ ፊርዓውን ሙሉ በሙሉ ሊያጠፋቸው ሰራዊቶቹን አሰባስቦ እየመጣ እንዳለ ያውቃል። ከፊት ለፊታቸው ባህር፣ ከኋላቸው ደግሞ ተንኮለኛው ግፈኛው ፊርዓውን አጣብቂኝ ውስጥ ገቡ። ተያዘን አሉ። ሙድረኩና በኢማን የተሞሉት፣ በየቂን የተሞሉት፣ በአላህ እየተመሩ ያሉት ሙሳ ግን ከላ በፍጹም አንያዝም አሉ። ምን አለ ምን ይዘህ ነው ሲባሉ ኢነ መዕያ ረቢ ከኔ ጋር ጌታ ያለ፣ የጠላትን መሳሪያ ማምከን የሚችል፣ ጠላት እንዳይ እንዳይሰማ እንዳይንቀሳቀስ ማድረግ የሚችል፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ዘዴም ብልሃትም ያለ አላህ ምንም አያደርግ። እኛ ደካሞች ነን በእነሱ እይታ፣ እነሱ ጉልበተኛ ናቸው እንደነሱ። ነገር ግን ሐውልም ቁዋም ያለው በአላህ፣ ቁዋ ያለው ሰው ቁዋውን መጠቀም አይችልም በአላህ ፈቃድ እንጂ። ብልሃተኛም በብልሃት ከችግሮች መውጣት አይችልም በአላህ ፈቃድ እንጂ። ወትሩክ ልባሕራ ረህዋ፣ በሌሊት አማኞችን ይዘህ ውጣ፣ የተጓዝክ ሳለ ባህር ይገጥምሃል። በሌላ አንቀጽ እንደተነገረው ባህሩን በበትርህ መታ አድርገው 12 መንገድ ይከፈትልሃል። ይደረስብኛል፣ እያዛለሁ፣ ባህር ውስጥ ሰምጣለሁ ብለህ ሳትፈራ በሰላም ባህሩን ተሻግረህ ከፍርዓውን ትድናለህ። ዞር ብለህ ደግሞ እኔ በተሻገርኩበት መንገድ ፍርዓውን ተሻግሮ ጥቃት እንዳያደርስብን ብለህ ፈርተህ ባህሩን ወደ ነበረበት ተመለስ ብለህ አትዘዘው፣ መታ አታድርገው። እንደገና ወትሩክ ልባሕረ ረህዋ፣ ባህሩን እንደዛው ክፍት አድርገህ ተዋ፣ እንደረጋ ተወው። ባህር ብዙ ጊዜ አይረጋም፣ ይንቀሳቀሳል፣ ማዕበል ይነሳል። ሙሳ በብትራቸው መታ ሲያደርጉት ግን ሰከነ። ከፍርዓውን ከሙሳ ጋር 12 ነገዶች የእስራኤል ልጆችም ሆኖ 12 ነገዶች ነበሩ። መደናበር መተራመስ እንዳይኖር 12ቱም በመሪዎቻቸው እየተመሩ በሰላም እንዲሻገሩ 12 መንገድ ነው የተከፈተላቸው። አንዴ በተመታው ምት ማለት ቢአምሪላህ። አላህ ከአንተ ጋር ከሆነ ሁሉም ነገር ገር ነው፣ የአንተ ጠባቂ ነው የሚሆነው። ወመን የተቂላህ የጅዐል ለሁ መኽረጃ። ትክክል አላህን የሚፈራ ሰው ባህር ውስጥ እንኳ አላህ መውጫ መንገድን ያበጅለታል። ሰማይ ምድር ከፍ ዝቅ ብሎ አጣብቄ ልጨፍልቀው ቢሉ እንኳ አላህ ያድነዋል። ላ ተኻፉ ደረከን ወላ ተኽሻ፣ ይደረስብኛል፣ እያዛለሁ፣ አሊያ ደግሞ ሰምጣለሁ ብለን ማትፈራም ሰላም ትሻገራለህ አላቸው። ተሻገሩ። ከጠውዲል ዐዚም እንዲሁ ትንሽ ብቻም መንገድ አይደለም የተከፈተችው። አንዱን መንገድ ከሌላኛው መንገድ የሚለይ ማዕበል መጥቶ እንዳይነሳ እንዳይፈሩ የሚያደርግ ጋራ ጋራ የሚያካክል መክፈያ ነበረው መንገድ። እኛ ብቻ ድነን ሌሎች ሰምጠዋል ብለው እንዳይሰጉም የሚታይበት መስኮት ክፍት ክፍት ያለ ነገር እንደነበረ ሁሉ ይናገራል። እርስ በርሳቸው የተያዩ እንዲያልፉ ማለት ነው። የአላህ ተውፊቅ ነው። የአላህ እገዛ ነው። የአላህ ጥበቃ ነው። احفظ الله يحفظك፣ كن مع الله يكن معك። አንተ ከአላህ ጋር ሁን፣ አላህ ከአንተ ጋር ይሆን። አላህን በድሎት ጊዜ በጸጋ ጊዜ ህጉን ጠብቅ፣ በችግር ጊዜ አላህ ይጠብቅሃል። تعرف إلى الله في الرخاء يعرفك في الشدة። ያኔ በፊርዓውን ግዛት ስር ሆነ በአላህ ማመን ዋጋው ውድ ነው። ትልቅ ዋጋ ነው የሚያስከፍለው። እንዴት አመናቸው ተብሎ ተሰቃይተዋል። የሆነው ይሁን لن نؤثرك على ما جاءنا من الحق።
ከአላህ ዘንድ ከመጣ እውነትማ አንተን አናስበልጥም ብለው አምነዋል አማኞች። የፍርዓውን ጎሳም የሆኑ የሙሳ ጎሳም የሆኑ ሐቅ ሲመጣ ልባቸው ተከፍቶ ገብቶ እዛ ውስጥ ኢማናቸውን ጠብቀው ይዘው ለኢማናቸው ዋጋ የከፈሏል፣ አዛ የተደረጓል። أوذينا من قبل أن تأتينا ومن بعد ما جئتنا قال عسى ربكم أن يهلك عدوكم። ሙሳ ሆይ አንተ ከመምጣትም በፊት የተሰቃየን ነበር፣ አንተ መጥተህልን የተሰቃየን ነው። እስከ መቼ ነው ይሄ ስቃይ ሲሉ ሰብር አድርጉ፣ ምድር የአላህ ናት፣ ነገ ያወርሳችኋል፣ ትንሽ ጊዜ ታገሱ ብሏቸው ነበር አላህ። ታገሱ፣ መጨረሻ ላይ ዳኑ። ባህሩን ክፍት አድርገህ ተወው አላቸው። ይሄ የተባለው ለምንድን ነው? ቀታዳ እንዳሉት ሙሳ ዓለይሂ ሰላም ባህሩን ተሻግረው እንደጨረሱ ለመጨረሻ ኋላ የቀረው ሰው ተሻግሮ ሲያልቅ ማንም አለመቅረቱን ሲያረጋግጡ ፍርዓውን ከማዶ መምጣቱን ሲያዩ እነሱ በተሻገሩበት የባህር መንገድ ተሻግሮ እንዳያጠቃቸው ዞር ብለው ባህሩን ወደ ነበረበት እንዲመለስ መምታት አስበው ነበር። ተመለስ ወዳለህበት ሊሉት ነው። ፍርዓውን ተሻግሮ እንዳይዛቸው ማለት። ለዚህ ነው አላህ ተባረከ ወተዓላ ባህሩን ተወው ሌላ ስራ አለው አላቸው። እነሱ ወደ አንተ አይደርሱም፣ እኔ እይዝልሃለሁ። ባህሩ የእኔ ባሪያ ነው፣ ለአማኞቼ መዳኛ ነው፣ ለአመፀኞች ደግሞ መጥፊያ ነው። አንተ ድነሃል፣ ቀጥል ጉዞህን። ሌላ ስራ ሊሰራ ነው ባህሩ። ኢነሁም ጁንዱን ሙግረቁን፣ ፍርዓውንና ግብረአበሮቹ ይህ ባህር ውስጥ ሰምጠው የሚጠፉ ህዝቦች ናቸው። ይበቃቸዋል። እስከ ዛሬ ዱንያ ላይ ጠግበው ሲያበላሹ፣ ሲገድሉ፣ ሲያስሩ፣ ሲገርፉ ኖረዋል። ዛሬ ማብቂያቸው። አንተ በዳንከበት ባህር እነሱ ይጠፋሉ። ማእሙር ነው ባህር። አላህ ያዘዘውን ነው የሚያደርግ። ለአላህ ባሪያዎች የብስ ሆኗል። ያለ መርከብ የሚሻገሩት ሜዳ ሆኗል። ለአላህ ጠላቶች ደግሞ መጥፊያ ሆኗል። ኢነሁም ጁንዱን ሙግረቁን የሚሰምጡ የሚጠፉ ሰራዊቶች ናቸው። በተባለው መሰረት መጡ። ፍርዓውን ፈራ ተባ አለ። ደካማ የእስራኤል ልጆች የተሻገሩትን እኔን መሻገር እንዴት ያቅተኛል ብሎ ገባ። ጅብሪልም በልበል አለው ይላሉ። ከሰማይ ወርዶ ጅብሪል የፍርዓውን ፈረስ እምቢ ያለች ነበረ፣ ፈራ ተባ እያለች ነበር። ጅብሪል ነው ጎትቶ ያስገባ ሄዱ። ፈለማ አድረገሁ ልገረቅ ባህር ውስጥ ገብቶ ሙሉ በሙሉ የእሱ ሰራዊቶች ገብተው ሲጠናቀቁ ባህሩን ወደ ነበረበት ተመለስ አሉ አላህ ተባረከ ወተዓላ። ጨነቃቸው። አንድ ሰው ሳይቀር ጠፉ። የወጡት ለጥፋት ነው። አላህ ቀደማቸው። ይሄኔ ተገለጠለት ፍርዓውን፣ ኩራቱ አምባገነንነቱ ለቀቀው። آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين። አሁን አመንኩ የእስራኤል ልጆች ባመኑበት አምላክ እኔ ከሙስሊሞች ነኝ አለ። ሙስሊም ለምን ሆናችሁ ብሎ ሲያሰቃይ እንዳልነበረው ሲጨንቀው ሙስሊም ነኝ አለ። አላህ ተባረከ ወተዓላ መልስ ሰጠው። አልአን አሁን ነው እንዲህ የምታምነው? ረፍዷል። ወቀድ ዐሰይተ ቀብል እስከ ዛሬ ስታምስ ቆይተህ አይጠቅምም አሁን ማመን። የትኛውም ሰው ገርገራ ሲይዘው ሰከራተል መውት ሲይዘው አመንኩ ቢል ተውበትኩ ቢል አይጠቅምም። ለፍርዓውን ብቻ አይደለም፣ ማንኛውም ሰው ጥፋተኛ መሆኑን ከማወቁ ጋር ከጥፋት አልላቀቅም ብሎ ጥመት ላይ የቆየ ሰው ሰከራተል መውት ሲይዘው ያምናል። ያኔ ማመን ግን አይጠቅም። إن الله يقبل توبة العبد ما لم يغرغر። አላህ የባሪያውን ተውበት ይቀበላል ገርገራ እስካልያዘው ድረስ። ገርገራ ከያዘውሳ ተውበት የለም። اليوم ننجيك ببدنك لتكون لمن خلفك آية። እዛው ባህር ውስጥ ሰምጠው ሞተው እንኳ ሙሳና አማኞች ፍርዓውን ድሮ ካደረሰባቸው ስቃይ አንጻር ልባቸው ሊረጋጋ አልቻለም። ፍርዓውን የመሰሪ ሰው ነው፣ አይቻልም፣ በሌላ በኩል ሾልኮ ሊመጣ ይችላል ብሎ የፈሩ ስለነበረ አላህ ምን አላቸው? اليوم ننجيك ببدنك፣ ሞተህ ደካማነትህ በሚታይ መልኩ ሬሳህን ብቻ አውጥተን ከላይ እንዲንሳፈፍ እናደርገዋለን አለ። አላህም አደረገው። ፊርዓውን ሞቶ አዩ ውሃ ሲያገለባብጠው። ይሄኔ አማኞች በሰላም መኖር ቻሉ። ከም ተረኩ እምቢባዮች፣ አምባገነኖች ተመክሮ አልመለስም ያሉ የአላህን መልእክተኛ አሳደው ለመግደል የሞከሩ ባህር ውስጥ ሰምተው ሲጠፉ ከም ተረኩ ሀገራቸው መንደራቸው ላይ ስንትና ስንት ተው من جنات የአትክልት ስፍራዎችን፣ وعيون ወንዞችን፣ የቦይ ውሃዎችን፣ وزروع የጥራጥሬ እርሻ ስፍራዎችን አዝመራዎችን፣ ومقام كريم መዝናኛ ስፍራዎችን፣ ያማሩ መቀመጫዎችን፣ መናቢሮችን፣ ባለስልጣኖች የሚቀመጡባቸው ትልልቅ ወንበሮችን ትተው ወጡ ከሀገራቸው። የግብፅ ሰዎች በኒል የአባይ ውሃ አማካኝነት ሀገራቸውን ጀነት አስመስለው ነበር የሚኖሩት። አላህ በሰጣቸው ጭንቅላት፣ አላህ በሰጣቸው ውሃ በየቅርብ ርቀቱ ከአባይ ጠልፈው በወሰዱት ውሃ ዓመቱ ሙሉ እያመረቱ እሸት እየበሉ የተለያየ አይነት ምርቶችን ለሌሎች እየሸጡ የዱንያ ጀነት ላይ ነበር የሚኖሩት። كم تركوا من جنات وعيون የተባለው عيون ምንጮች ማለት ነው። ከአባይ ጠልፈው ያመጧቸው ምንጮች ዓመቱ ሙሉ ይፈሳሉ በየአቅጣጫው። ግብፅ ከጫፍ እስከ ጫፍ ሙሉ ሀገሩ ባላቸው ስልጣን፣ ባላቸው እውቀት፣ ባላቸው የሰው ብዛት ከኒል ወንዝ መጠቀም ያለባቸውን ያክል ተጠቅመው ሀገራቸውን ጀነት አድርገው ነው። አትክልት በአትክልት አድርገው ነው። ጥሪት ሀብት ንብረት ነበራቸው፣ ቤቶች ነበሯቸው። ወነዕመቲ ጸጋቸውንም ትተው ሄዱ። ለስለስ ያለ ህይወታቸውን ቅንጦታቸውን ካኑ ፊሃ ፋኪሂን በደስታ ይኖሩበት የነበረውን ነዕማቸውን ትተው ሄዱ። ለሙእሚን ሲሆን ኒዕማ ነው የሚባል፣ ለካፍርና ያለ አግባብ ለሚጠቀም ሰው ሲሆን ነዕማ ነው የሚባል። በመሰረቱ ኒዕማ ነው። አንተ ያለ አግባብ ተጠቀምከው ነዕማ ሆነ፣ ቅንጦት ሆነ፣ ጥጋብ ሆነ። በአግባቡ ተጠቀምከው ደግሞ ኒዕማ ሆነ። የአላህ ስጦታ የሚሆነው ሐላል የሚሆንልህ በአግባቡ ከተጠቀምከው፣ ያለ አግባብ ከተጠቀምከው ነዕማ ይሆናል፣ ያስጠይቃል። ካፍር ከላቡ ከኪሱ አውጥቶ ገዝቶ በበላው እንጀራ እንኳ አላህ ዘንድ ይጠየቃል። ቤት ለመስራት ባወጣው ወጪ እንኳ ይጠየቃል፣ ለገዛ ለራስ ህይወቱ። ሙእሚን ግን በአላህ እስካመነ ድረስ፣ ዘካውን እስካወጣ ድረስ፣ በሐላል እስካመጣው ድረስ ለልጆቹ በሚያጎርሰው ለሚስቱ በሚያጎርሰው አጅር ያገኛል። ይሄን ልዩነት ሰፊ ልዩነት ያመጣው ኢማን የአላህ ስጦታ የአላህ ኒዕማ አንተ በላብህም ሰበብ ሆነ ብታገኘው በአግባቡ ከተጠቀምከው ኒዕማ ነው፣ ጸጋ ነው። አልሐምዱሊላህ ካልክ አላህ ይጨምርልሃል። ለነፍስህ አብልተህ አጅር ታገኛለህ። አንድ ብር ቢኖረኝ ምን ላደርገው ሲላቸው ለራስህ ብላበት አሉት ነብዩ ሰለላሁ ዐለይሂ ወሰለም። ከማንም በፊት ቀድመህ ሰደቃ መስጠት ያለብህ ለነፍስህ ነው። ሌላ አለኝ ለሚስትህ አድርገው፣ ሌላ አለኝ ለኻድምህ ለአገልጋይ አድርገው፣ ሌላ አለኝ አንተው ታውቃለህ አሉት ነብዩ ሰለላሁ ዐለይሂ ወሰለም። በቅደም ተከተል ለራስህ መብላትህ፣ ለልጅህ ማብላትህ፣ ለሚስትህ ማብላትህ፣ ለሰራተኛህ ማብላትህ ሰደቃ። ቡኻሪ ሙስሊም በዘገቡት ሐዲስ አንድ ሰው ለምስኪን መንገድ ላይ ለሚለምን ቢሰጥ፣ አንዱ ደግሞ في سبيل الله ለጂሃድ ቢሰጥ፣ አንዱ ደግሞ ለሚስቱ ለልጁ ወጪ ቢያደርግ أعظمها أجرا ከነዚህ ሁሉ አጅሩ የሚበልጠው ለሚስቱ ወጪ ያደረገው ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለነፍሱ ወጪ ያደረገው ነው ተብሎ ተኝተህ አጅር ታገኛለህ። ፈጅር ሶላትን ዊትርን በጊዜ ተነስቼ ልሰግድ ብለህ ከተኛ አጅር ታገኛለህ። ልጆቼ ሳይቸገሩ እንዲያድጉ ብለህ በልክ ስራ ከሰራህ መውጣት መውረድህ ጂሃድ ተብሎ ይታሰብልሃል። ከስርቆት ድነህ ከማጭበርበር ድነህ ሐላል ለማግኘት ኃላፊነትን ለመውጣት እስከሰራህ ድረስ ይሄ ምን ካለ ነው? ኢማን ካለ። ኢማን ከሌለሳ ያ ሁሉ ጥጋብ ነው የሚባል። ونعمة كانوا فيها فاكهين ይደሰቱበት የነበረ ጸጋቸውን፣ ምቾታቸውን፣ የለመለመ ህይወታቸውን፣ የለሰለሰ ሐያታቸውን ጥለው ሄዱ። በአንድ ጀንበር አላህ ነጠቃቸው። የዱንያውን ጸጋ ድሎት የሚያስረሳ አዛብ ወዳለበት አኼራ ወሰዳቸው። ስንት ዓመት ለፍተው ደክመው ያለሙትን ሀገር ለሌላ ሰው አላህ አወረሰ። ከዳሊክ እንዲህ ነው ነገሩ። ከዳሊክ እንዲህ ነው እርምጃችን። አጥፊ ላይ እምቢባይ ላይ ምን ወስዶ እርምጃ ይሄን ይመስላል። በተነገራቸው መሰረት ፍርዓውንን ደጋፊዎቹን አጠፋናቸው። ወአውረስናሃ የእነሱን ሀገር ደግሞ የለመለመውን ሀገራቸውን አወረስነው ቀውመን አኸሪነ ለሌላ ህዝቦች፣ ለሙሳ ተከታዮች ለእስራኤል ልጆች ማለት ነው። ሱረቱል አዕራፍ ላይ አላህ እንደነገረን ፍርዓውንን አጠፋን። ወአውረስና አልቀውመ አለዚነ ካኑ ዩስተድዐፉነ መሻሪቀ አልአርድ ወመጋሪበሃ ፍርዓውንን አጠፋነው። ፍርዓውን ይጨቁናቸው፣ ይገድላቸው፣ ያሰቃያቸው የነበሩ ሰዎችን ደግሞ የምድርን ምስራቅና ምዕራቡን አወረስናቸዋል። ግብፅና ሶሪያን፣ ሻምን፣ ፍልስጤምን ማለት። ወተመት ከሊመቱ ረቢከ ልሑስና ዐላ በኒ እስራኤል የእስራኤል ልጆች አላህ ገብቶላቸው የነበረውን ቃል ሞላላቸው። ምን ተብለው ነበር? اصبروا إن الأرض لله يورثها من يشاء من عباده والعاقبة للمتقين ተብለው ነበር። አዛ ተደረግን፣ ተቸገረን፣ ሶላት መስገድ አልቻለን ብለው ነበር። ለጊዜው በየቤታችሁ ስገዱ፣ ሰብር አድርጉ። ምድር የአላህ ናት። አላህ ምድርን ያወርሳችኋል። የፍጻሜ ማማር እሱን ለሚፈሩት ነው ብሏቸው ነው። ከብዙ ዓመት በኋላ وأورثناها قوما آخرين ለሌሎች ሰዎች ያወረስን። ማናቸው ሌሎች ሰዎች? ሱረቱል አዕራፍ ላይ ተነግሯል። ለአቅመ ደካሞች ለሙሳ ተከታዮች ምድርን አወረስናቸው። በዚህም ጌታቸው ቃሉን ሞላላቸው። በምን? ቢማ ሰበሩ፣ በመታገሳቸው ምክንያት ይላል። ወጀዐልናሁም አኢመተን የህዱነ ቢአምሪና መታ ለማ ሰበሩ ወካኑ ቢአያቲና ዩቂኑን። በሰብርና በየቂን በኢማን ነው ምቾት የሚገኝ፣ ድሎት የሚገኝ። ማንም ሳይፈተን ሳይቸገር ድሎት ማግኘት አይችልም። ችግርን አልፎ ነው የድሎት ማማ ላይ መውጣት ብቻ። ሳይቸገሩ እንደፈለጉ ሆኖ መኖር አይችልም። የችግርን አቀበት አልፎ ነው በድሎት መኖር የሚቻል። በሰብራቸው ምድርን አወረስናቸው። ፍርዓውን ይኮራበት የነበረው ሁሉ ሀብት ተነጠቀ፣ ፈረሰ። ትናንት ሲናቁ የነበሩ ሰዎች ወረሱት። ሲጀመሩም እኮ ያለሙት እነሱ ናቸው። ፍርዓውንና አምባገነኖች እጃቸውን ታጥበው ቁጭ ነበር የሚሉት። እንደ አህያ የሚያስፈጓቸው የሙሳ ወገኖችን ነበር። ስለዚህ የሰራችሁት እናንተ ናቸው፣ ምድርም የእናንተ ናት። ዛሬ ምድርን አላህ ለእናንተ አውርሷል። የአላህ ባሪያ በመሆናችሁ ብሉ፣ ጠጡ፣ አታባክኑ፣ አላህን አስታውሱ ተባሉ። ፈማ በከት ዐለይሂም ሰማኡ ወልአርድ፣ ፍርዓውንና ተከታዮቹ ጠፉ፣ ሰመጡ። ሰማይ ምድር አላለቀሱላቸውማ። ሰማይ ምድር አላለቀሱላቸውም። ሰማይና ምድር ያለቅሳሉ ወይ? አዎ፣ ሙእምን ሲሞት እንደሚያለቅሱ ተነግሯል። አንድ ሙእምን ሲሞት ለ40 ቀን ሰማይና ምድር ያለቅሱለታል ተብሏል። ምድር ያደርግባት የነበረውን ዒባዳ ስላጣች ታለቅሳለች። ቁጭ ብሎ ይሰግድበት፣ ቁጭ ብሎ ቁርአን ይቀራበት የነበረው ቦታ ባዶ ሲሆን ምድር ታለቅሳለች። ሰማይ የእሱ መልካም ስራ ይወጣበት የነበረው በር ሲዘጋ ታለቅሳለች ተብሎ ከሙጃሂድ እንደተነገረው ما مات مؤمن إلا بكت عليه السماء والأرض 40 صباحا አሉ። ሙእምን የሞት እንደሆነ ለ40 ቀን ሰማይና ምድር ያለቅሱለታል አሉ። ይሄን የሰማ ሰው ተገርሞ أتبكي الأرض አላቸው። መሬት ታለቅሳለች እንዲህ ብሎ ጠየቃቸው። أتعجب ይህ ይገርምሃል እንዲህ አሉ ሙጃሂድ። እንዴት አታለቅስም? አንድ የአላህ ባሪያ ከላይዋ ላይ ጎድሎ በሩኩዕ በስጁድ ያንጻት ያደምቃት የነበረን ሰው አጥታ እንዴት አታለቅስም? ሰማይስ እንዴት አታለቅስም? ምድር ላይ ሆኖ ሱብሓነላህ አልሐምዱሊላህ አላሁ አክበር ሲል ሰማይ እንደ ንብ አይነት ድምፅ ታሰማ ነበረ። ይሄን ስታጣ እንዴት አታለቅስም አሉ። ከእብን ዓባስም እንደተነገረው يقال تبكي الأرض على المؤمن 40 صباحا፣ ሙእምን ሲሞት ምድር ለ40 ቀን ታለቅስለታለች ይባላል። ሰዒድ ብን ጁበይር፣ ሙጃሂድ፣ ሌሎችም ሰሓቦች ታቢዕዮች ይሄን ብለዋል። በምን መልኩ ነው የሚያለቅሱት? ይሄን አናውቅ። መቅላቷ ነው ሁኔታው መቀየሯ ነው ተብሏል። ይሄ በትክክል አልተነገረም። ነገር ግን ያለቅሳሉ። አላህ በሚያውቀው መልኩ ያለቅሳል። ሰነዱ ላይ ضዕፍ ባለበት እነዚህን አይነት መልእክት የያዘ ሐዲስም ላይ ይሄ ተነግሯል። ትርሚዚ ከአነስ እንዳስተላለፉት ما من عبد إلا له في السماء بابان፣ የትኛውም የሰው ልጅ ሁለት በሮች አሉት አሉ ሰማይ ላይ። የአንዳንዷ ነፍስ ሰማይ ላይ ሁለት በር አላት። በአንዱ በር ርዝቁ ወደ ምድር ይወርዳል፣ በአንዱ በር መልካም ስራው ወደ ሰማይ ይወጣል። የሰው ልጅ ሲሞት መልካም ስራው የሚወጣበት በር ምንም ያልፍበትን ነገር ሲያጣ ያለቅሳል። وكذلك ከሹረይሕ ብን ዑበይድ አልሐድረሚ እንደተነገረው ሙርሰል በሆነ ኢብኑ ጀሪር በዘገቡት ዘገባ እስላም ሲጀምር ሰዎች ባይተዋር ነበሩ ወደ እስላም ሲቀላቀሉ። ወደፊትም አይቀርም ትክክለኛውን እስላም ይዘው የሚሄዱ ሰዎች ባይተዋር ይሆናሉ። ሰው ያገላቸዋል፣ ሌላ ስም ይሰጣቸዋል። ሙስሊም ሙእምን የትም ቢሞት ባይተዋርነት የለበትም። ምክንያቱም ባይተዋር ሆኖ በሞተበት ሀገር ላይ ሰማይና ምድር ያለቅሱለታልና አሉ። ከዛም فما بكت عليهم السماء والأرض የሚለውን አንቀጽ አነበቡ። إنهما لا يبكيان على الكافر አሉ። የሆነ ሆኖ ግን ሰማይና ምድር ካፍር ሲሞት አያለቅሱም የሚሏል። አልሑሴይን ብኑ ዓሊ ሲሞት ሰማይ አልቅሳለች፣ ቀልታለች፣ በየጥጉ የረጋ ደም ታይቷል፣ የሰማይ እንባ ያሉ የሚያወሩት ዘገባ አለ ተፍሲር ላይ እነ من مفسري أهل السنة የሚባሉት በገዊም ጭምር የጠቀሱት ነገር ግን ትክክል አይደለም። ይሄ የሺዓዎች ቅጥፈት ነው። ሁሴይን ስለሞተ ሰማይ አለቀሰች። የተለያዩ ነገሮች ሲፈነቀሉ ከስራቸው የረጋ ደም ታይ ነበር የሰማይ እንባ ያሉ የሚያወሩት አለ። ይሄ የሺዓዎች ቅጥፈት ነው። አዎ ሙእምን ሲሞት እንደ ጥቅል ሰማይ ምድር ያለቅሳሉ። ለቅሷቸው ምንድን ነው? الله أعلم። መቅላት ነው ተብሏል። ሁኔታ መቀየር ነው ተብሏል። ይሄ አይደለም የሚሉ ሐዲሶች አሉ። ምክንያቱም የነቢ ልጅ ኢብራሂም ሲሞት የፀሐይ ግርዶ ሲፈጠር ሰዎች ዛሬ እኮ እንደዚህ ነገር የተከሰተው የነቢዩ ልጅ ስለሞተ ነው አሉ ሰዎች። ነቢዩ ሰለላሁ ዐለይሂ ወሰለም አዎ ልክ ናችሁ፣ እኔ የአላህ ነቢይ ነኝ፣ የኔን ትልቅነት ለማሳየት ነው ይሄ የሆነው አላሉ። አንዳንድ ሳይንቲስቶች እንዳሉት ባለንበት ዘመን ሙሐመድ እውነተኛ ነቢይ ነው፣ ውሸታም ቢሆን ፖለቲከኛ ቢሆን ልጁ የሞተ ቀን የፀሐይ ግርዶ ሲፈጠር አያችሁ ይሄ ለእኔ ነው ብሎ ይል ነበር። እሱ ግን ተቃራኒውን ያደረገው። ፀሐይና ጨረቃ ማንም ስለሞተ ማንም ስለተወለደ ጸባያቸው አይቀየርም። ይሄ የአላህ ተአምር ነው፣ ማስጠንቀቂያ ነው። እንዲህ ነገር ስታዩ ስገዱ፣ ዝክር በሉ፣ ዱዓ አድርጉ፣ ሰደቃ አድርጉ፣ ተወብቱን የተባለ። ስለዚህ ሐሰን ስለሞተ ሰማይ ቀላች እንዲሆነች አይባል። አንዳንዴ ግን ለመፈተን ሸይጣን ነገሮችን ሊያገጣጥምባቸው ይችላል። ሰዎች እንዲህ ነገር ሲሆን ዝናብ ዘነበ፣ እንዲህ ነገር ሲሆን ቀስተ ደመና ታየ ይላሉ። የኩፍር የጥመት መንገድ ላይ ያሉ ሰዎች ራሱ ታቦት ሲወጣ እንዲህ ነገር ሆነ ይሉበታል አለ። ይሄ የሸይጣን መጫወቻ ነው። ሰማይ ምድር በአላህ ቁጥጥር ስር ነው ያለ። አላሁም ባለው መልኩ ነው የሚሆን። አንዳንዴ ግን ኢብሊስ ነገሮችን ያገጣጥምባቸዋል። የሚመራቸው እሱ ነው። አልሑሰይን ብኑ ዓሊ ከነቢ አይበልጥም። ነቢ የሞቱ ቀን ይሄ አልሆነም። ነቢም እኮ በመርዝ ተገድለው ነው። የሆነ ጊዜ ላይ አይሁዶች የበግ የፊት እግር ላይ ስጋ ላይ አድርገው ያበሏቸው መርዝ ነው የገደላቸው ተብሏል። ምክንያቱም ከአሁን ቀደም እንዳሳለፍነው ታመው መጨረሻ ሰከራተል ሞት ላይ ሲሆኑ ያኔ አይሁዲዋ ሴት ያበላችኝ ስጋ ጣዕም የተሰማኝ ነው ወገቤ ተቆረጠ ያሉ ነው የሞቱት ነቢ ሰለላሁ ዐለይሂ ወሰለም። እሳቸው ሲሞቱ ይሄ አልሆነ። ዑመር ተገድለዋል፣ በሰው እጅ ነው የተገደሉት። ዑመር ሲገደሉ ይሄ አልሆነ። ዑስማን በሰው እጅ ነው የተገደሉት። ዑስማን ሲገደሉ ይሄ አልሆነ። ዓሊ ብን አቢ ጣሊብ ከልጃቸው ከአልሑሴን ይሻላል። ዓሊም በሰው እጅ ነው የተገደሉት። ዓሊ ሲገደሉ ይሄ አልሆነም። ለምን ታዲያ አልሑሴን ሲገደሉ ብቻ ይሄ ሆነ? ስለዚህ የሺዓዎች ቅጥፈት ነው። ወማ ካኑ ሙንዘሪነ አላህ ተባረከ ወተዓላ ፋታም አልሰጣቸውም፣ የሚተውበቱበትን ጊዜ አልሰጣቸውም። ለምን? መጀመሪያ ማስጠንቀቂያ ደርሷቸዋል። የተውበት ዕድል የሚሰጠው ሳያጠፋ ሳያውቅ ላጠፋ ሰው፣ አውቆ ላጠፋ ሰው የተውበት ዕድል አይሰጥም። ወለቀድ ነጀይና በኒ እስራኤል የእስራኤል ልጆችን አዳናቸው የሙሳ ተከታዮችን ሚነል ዐዛቢል ሙሂኒ ከአዋራጅ ቅጣት ስቃይ፣ ወንድ ወንድ ልጆችን እየገደሉ ሴት ልጆችን በሕይወት ያስቀሩ የእነሱ ገረድ እያደረጉ ከአቅም በላይ ስራ እያሰሩ ያሰቃዩቸው ነበር። ይሄ አዋራጅ ቅጣት አለው አላህ ተባረከ ወተዓላ፣ ስቃይ አለ። ሰው እየተሰቃየም ከአቅሙ በላይ ስራ እየሰራም ክብሩ ሊጠበቅ ይችላል። ያርፋል፣ እፎይታ ይሰማል። ክብሩም ተነክቶ ጉልበቱም ተበዝብዞ የሰው ልጅ እንዴት ይችላል? ይሄ ሁሉ እነሱ ላይ ይፈራረቅ ነበር። ከማን ነው ይሄ የደረሰባቸው? ሚን ፊርዓውን፣ ከፊርዓውን። አሊያ ደግሞ አልዓዛቡል ሙሂን አዋራጅ ቅጣቱ ራሱ ፊርዓውን፣ በፊርዓውን አይነት ሰው መመራት ስቃይ ነው። በፊርዓውን አይነት ሰው መመራት በራሱ መሪ፣ አዛዥ፣ አለቃ ፍርዓውን መሆኑ ራሱ ውርደት። ወራዳ ሰው፣ አምባገነን ሰው የሚያደርገውን አያውቅ፣ የሚወስደውን እርምጃ አያውቅ፣ በምን እንደሚቆጣ አይታወቅ። ፍርዓውን ራሱ عذاب مهين መሪ ፍርዓውን መሆኑ ነው የተባለው። ይሄ عذاب مهين የተባለው ይሄ ነው። አይ العذاب المهين የሚደርስባቸው من فرعون በፍርዓውን በኩል ተብሎም ተፈስሯል። إنه ፍርዓውን كان عاليا ኩራተኛ ነው። من المسرفين ከወሰን ኃላፊዎች ነበር። ኩራተኛ ነበር፣ ደረቅ ነበር፣ እምቢ ባይ ነበር፣ የመሰለውን እንጂ አያደርግም ነበር። إن فرعون علا في الأرض وجعل أهلها شيعا ምድር ላይ አምባገነን ሆኖ ሰዎችንም በቡድን ቡድን ከፋፍሏል። የፈለገውን ነገር ለማድረግ እንዲመቸው ሰዎችን ከፋፍሏቸው። ኩራተኛ ነው፣ ወሰን ኃላፊ ነው። የሚያመጣው ሀሳብ የተበላሸ ነው፣ መጥፎ ሀሳብ ነው፣ ይጎዳል ተብሎ እንኳ አይሰማም። የፈለገው የሚያደርግ ነው። ولقد اخترناهم የሙሳ ተከታዮችን መረጥናቸው ሙእሚኖችን على علم ምንነታቸውን አውቀን على العالمين በዘመናቸው ከነበሩ ከዓለም ህዝቦች መረጥናቸው። على العالمين من العقلاء በዛ ዘመን ከነበሩ ከሰው ልጆች የሙሳ ተከታዮችን መረጥናቸው። على علم ምንነታቸውን አውቀና። ቀታዳ እንዳሉት اختيروا على أهل زمانهم ذلك ዓለሚን ሲባል ከመላው ዓለም በየትኛውም ዘመን በየትኛውም ሀገር ከነበረው ይበልጣሉ ማለት አይደለም። ምክንያቱም ከነቢ ህዝቦች አይበልጡም። የእስራኤል ህዝቦች የሙሳ ተከታዮች ከነቢ ተከታዮች አይበልጡም።